የባዮጋዝና የባዮ ሳለሪን ቴክኖሎጂ ተጠቃሚ በመሆናቸው የመብራት አገልግሎት ከማግኘት ባሻገር የመሬት ለምነትን በመጠበቅ ምርታማ መሆን መቻላቸውን የደቡብ ሜጫ ወረዳ አርሶ አደሮች ተናገሩ። የሰው ሰራሽ ማዳበሪያ የአቅርቦት ውስንነት በዘላቂነት ለመፍታትም የባዮሳላሪ ቴክኖሎጂን መጠቀም ይገባል ብለዋል። ትዝታ መኮንን ተጨማሪ አላት።
የባዮጋዝ ቴክኖሎጂን በመጠቀም የመብራትና የምግብ ማብሰያ ኃይልን ከማግኘት ጎን ለጎን ባዮስለሪን ተጠቅሞ የመሬት ለምነትን በመጠበቅም ምርታማነትን ማሳደግ ይቻላል። በደቡብ ሜጫ ወረዳ አርሶ አደሮቹ ከወረዳው የውሃና ኤነርጂ ጽሕፈት ቤት ጋር በመሆን በአካባቢያቸው ባለ ሽንት ቤትና የከብቶች እበት አማካኝነት የባዮጋዝ ቴክኖሎጂን እየተጠቀሙ ነው። ከባዮጋዝ ጎን ለጎን ባዮስለሪን በመጠቀም የተፈጥሮ ማዳበሪያን በማዘጋጀት ምርታማ መሆን ችለዋል። በከብቶቻቸው በሚያገኙት እበት ባዮጋዝን እያመረቱ የመብራትና ምግብ የማብሰያ አገልግሎት እያገኙ ሲሆን፣ በተጨማሪ ደግሞ በባዮሰለሪው አማካኝነት የተፈጥሮ ማዳበሪያን በማዘጋጀት ምርታቸውን በዚህ መልኩ ልክ ክረምት በሚመስል መልኩ አረንጓዴ ሆኖ እናገኘዋለን። የምርት ልዩነት እንዳለውና በተጨማሪም ደግሞ መሬቱን የተሻለ ለም ማድረግ እንደቻለ አርሶ አደሮቹ ነግሮናል። አርሶ አደር መኩሪያው ጥላሁን በደቡብ ሜጫ ወረዳ ለሁሉም ሰላም ቀበሌ የባዮጋዝና ባዮስለሪ ቴክኖሎጂ ተጠቃሚ ናቸው። ቴክኖሎጂውን በመጠቀማቸው ዘርፈ ብዙ ጠቀሜታውም ይህንን ይመሰክራል።
ድሮ ያው ላምባ ግዙልኝ፣ ባትሪ ግዙልኝ፣ ክሰል እያሉ ነበር ምል። አሁን ግና ባዮጋዝ ከመጣ ወዲህ ያው ቡና ዝላይ ጥጄ የቤተሰቦች እያገዙ እንዳለ ዝላይ ጠምጬ ማንበብ ይችላል።
ፊት ላይም ይኸው በክሰል በእንጨት ጊዜ ክሰላ ገዝተን ነበር የምንጠቀም። ዛሬ ግን ይኸው እንደ ይኸው ወዶ እንግዳ አበጠጥቼ ሰደዋለሁኝ። ደስተኛ ነኝ።
ከባዮ ጋዙ የሚወጣው ተረፈ ምርቱ ባዮ ሳላሪ የተባለው ይኸው አሁን የምታዩት ይሄ የምታዩት ችግኝ ቡና ወይም ማንጎ አቮካዶ፣ ፓፓያ የምንበል የተለዩ የውጭ ማሳ ሰብሎች ላይም ደግሞ በክረምቱ ወቅት ከውሃው ጋር እየበጠበጡ እንትን እያለ የተለየ በቆሎ በቃ ስንዴም። ሌላው ደግሞ እንደው ተባይን በተመለከተ ደግሞ ተባይ ላይ ቢጫ ዋግ የሚባል የስንዴ የሚቃወም ነበር። ይህንን እየተቋቋመልን ነው በሽታው።
በወረዳው ከ400 በላይ አርሶ አደሮች የባዮጋዝና ባዮስለሪ ቴክኖሎጂ ተጠቃሚ ናቸው። ሌላው የባዮጋዝና የባዮስለሪ ተጠቃሚ አሁን ባለው የሀገሪቱ የአፈር ማዳበሪያ እጥረት ችግር ባዮስለሪ ቴክኖሎጂ አይነተኛ መፍትሄ ነው ይላሉ።
እንኳን የከብቶች እበት ቀርቶ የሰዎች እንኳ እኔ ይጠቅማል ብዬ አላስብም ነበር። ያ ተራቆ እንደገና እየመጣ ዛሬ ወደ ማዳበሪያነት እየዞረ የጠቀመኝን ያው መቼም ባይን የሚታይ ነገር ነው። ለመጪውም ደግሞ እኔ አሁን ማዳበሪያ ጠፋ ይባል ሀሳብ የለኝም፣ እሱን ተስፋ አድርጌ እና አሁንም ደግሞ አካባቢም እንደዚህው እንዲያረግ ነው። አሁን ዛሬም በአካባቢ እየተሯሯጡ ይህን ማታረጉ ምንድን ነው ቆሻሻም የከብትም ሆነ የሰው ሜዳ መውደቅ የለበትም እያልሁ ነው እያስተማርኩ ያለሁ።
የባዮጋዝ ቴክኖሎጂን በመጠቀም የአፈር ለምነትን በመጠበቅ ምርታማነት ይጨምራል። በመሆኑም ባዮሰለሪን በትኩረት በመስራት ያለውን የሰው ሰራሽ ማዳበሪያ ፍላጎት ወደ ተፈጥሮ ማዳበሪያ በመቀየር ምርታማነትን ማስቀጠል እንደሚቻል የደቡብ ሜጫ ወረዳ ውሃና ኤነርጂ ጽሕፈት ቤት ኃላፊ አቶ ታደለ እንዳላማው ይናገራሉ።
ከባዮሳላሪ ጋር ያለው ከኮምፖስት ጋር ያለው ጥቅም የተሻለ ሆኖ ስለተገኘ አሁን ያለውን ከማዳበሪያ ፍጆታ ከግብዓት ፍጆታ ጋር ተያይዞ የባዮሳላሪውን በመጠቀም ብቻ ምርት ማግኘት የጀመሩ ስለሆነ ይህን ተሞክሮውን በየቀበሌዎች እርስ በርስ ልምድ ልውውጥ እንዲወስዱ ማድረግ በመቻላችን ነው ወደ ተግባር የተገባው። አሁን ካለው ከወቅቱ የግብዓት እጥረት ጋር ተያይዞ ችግር ፈች ነው ብለን ስለመረጥ ነው አርሶ አደሩም ይህንን ፍላጎት ተቀብሎ ነው ስራ እየሰራ።
በደቡብ ሜጫ ወረዳ ትርፍ አብቃይ እንደመሆኑ መጠን ያለው ሀገራዊ የአፈር ማዳበሪያ እጥረት በዘላቂነት ለመፍታት ባዮጋዝና ባዮስለሪ ቴክኖሎጂ ሁሉም አርሶ አደሮች እንዲጠቀሙ ለማድረግ መስራት እንደሚገባ የወረዳው አስተዳዳሪ አቶ አንተነህ ወንዱ አሳስበዋል።